እኔ መሐመድ ስራጅ እባላለሁ። ሙያዬን ለመጀመሪያ ጊዜ የጀመርኩት በኢትዮጵያ ቴሌቪዥን የአሁኑ ኢቢሲ ነው እና ማስታወቂያ አንባቢ ነበርኩኝ። በሁለት ቋንቋ፣ በሶስት ቋንቋ አነብ ነበር። ማስታወቂያ እያነበብኩኝ ወደ ዜና ተሸጋገርኩ እና ዜና አንባቢ ሆንኩኝ። ከዛ ኦሮሚያ ቴሌቪዥን ሲከፈት አዳማ ስራዬን ቀጠልኩኝና ከዛ ወደ normally ስነ ጽሁፍ የተማርኩት ሙያ ነው። Foreign language literature ነው የተማርኩት ከአዲስ አበባ ዩኒቨርሲቲ። ከዛ በፊትም ኦሮሞ literature ወስጃለሁ ከ journalism ጋር እና ፍላጎት ነበረኝ። በጣም አነብ ነበር። ብዙ ጽሁፎችን ሰው አብዷል ብሎ እስከሚያወራ ድረስ የተጻፉ ጽሁፎችን አነብ ነበር፣ ከመሬትም እያነሳው ማለት ነው። እሱ ነገር መጽሐፍ እንድጽፍ አድርጎኛል፣ ረድቶኛል ብዬ አስባለሁ። እና ብዙ የተተረጎሙ ጽሁፎችን አነባለሁ። የተቀዳደዱ መጽሐፍቶች፣ አሁን ለምሳሌ ሰመመንን ለመጀመሪያ ጊዜ ሳነበው ርዕሱን አላውቀውም ነበር። ከፊትም ከጀርባም ምንም አልነበረውም እና የማንበብ ፍላጎቴ የመጻፍ ፍላጎቴንም እንዲጨምር አድርጎታልና በዛ መልኩ ነው። አንድ አመት፣ ያ almost 2 አመት ነው። አንድ አመት ከ6 ወር በፊት ነበር የታተመው። አጋጣሚ የነበረው ሁኔታ ጥሩ አልነበረም እና እኔም ታስሬ ነበር የወጣሁትና በጥርጣሬ አይን የሚያዩኝ ሰዎችም ነበሩ። አዳራሽም አላገኘውም። ከተሰጠኝ በኋላ ነው እንዲሰረዝ የተደረገውና እዚሁ አዳራሽ ነበር የጠየቅኩት። ከዛ በኋላ ተስፋ እንደ መቁረጥም ብዬ ነበር። ከዛ በኋላ ያው መጽሐፉ ዝም ብሎ ቁጭ ብሏልና መጽሐፉ ሲቀመጥ ትንሽ ከበደኝ። ምክንያቱም የሰው ቢሮ ነው ያስቀመጥኩትና ከዛ ይሄን ነገር አስቤ እንደገና ለማስመረቅ ተነሳው። Normally መጽሐፉ fiction ነው፣ ግን ማህበራዊ ጉዳዮችም ይነሳሉ፣ ኢኮኖሚያዊ ጉዳዮችም ይነሳሉ፣ ፖለቲካዊም በጥቂት መልኩ ይነሳልና እንደዛ ነው። Normal አሁን የሀገር ፍቅር ማለት ምን እንደሆነ ወጣቱ ምን ያህል ነው የሚያውቀው የሚለውን ነገር ያስረዳል ብዬ አስባለሁ። አገራችን እንወዳለን እንላለን፣ ግን ምን ያህል እውነት ነው? አገር መውደድ ማለት ምን ማለት ነው የሚለውን ነገር ያሳያል የሚል እምነት አለኝ። ይህን መጽሐፍ ለመጻፍ ያነሳሳኝ ለስነ ጽሁፍ ያለኝ ጥልቅ ፍቅር ነው። አብዷል ብሎ ሰው እስከሚያወራ ድረስ ከመሬትም እያነሳው ብዙ ጽሁፎችን አንብቤያለሁ። ተቀዳድተው ርዕሳቸውን የማላውቃቸው መጽሐፎችን አንብቤያለሁ። ለምሳሌ ሰመመንን ለመጀመሪያ ጊዜ ሳነብ እንዴት እንደሚጀምርና መጨረሻው ምን እንደሆነ አላውቅም ነበር። ብዙ የትርጉም ስራዎችና ሌሎች ተደማምረው መጽሐፍ እንድጽፍ መሰረት ሆነውኛል። መጽሐፉን ለማሳተም ስነሳ ለአፋን ኦሮሞ ወይም ለኢትዮጵያ ስነ ጽሁፍ ትንሽ ነገር ለማበርከት አቅጄ ነው። ብዙ አዳዲስ ቃላትን ማካተቱ ልዩ ያደርገዋል ብዬ አስባለሁ፣ አምናለሁም። ከመታተሙ በፊት የተለያየ እውቀት ያላቸው ምሁራን አንብበው አርትዖት እንዲያደርጉ ተደርጓል። የመጽሐፉ መቼት መላ ኦሮሚያን አዳርሷል። በህትመት ጊዜም ከወጪው በላይ ጥራቱ ላይ ትኩረት አድርጌያለሁ። በሌላ በኩል ይህን ቢሻን ጉበቴ ወይም የተቃጠለ ውሃ የተሰኘውን መጽሐፍ በሶስቱ ቋንቋ ለማዘጋጀት ወደ እንግሊዝኛ ከሚተረጉም የዩኒቨርሲቲ ምሁር ጋር ተነጋግረናል። የአላህ ፈቃድ ከሆነ የትርጉም ስራው የሚቀጥል ይሆናል። ለመጀመሪያ ጊዜ መጽሐፉን ለማስመረቅ ስነሳ በአንድ ቀን በአምስት ከተሞች ማለትም በፊንፊኔ፣ በድሬዳዋ፣ በግምቢ፣ በሮቤና በሞያሌ አቅጄ ነበር። አሁን ግን በተለያየ ቀን በሰባት ከተሞች የምረቃ ጉዞ ለማድረግ እቅድ ይዣለሁ። በዚሁ መሰረት ቢሻን ጉበቴ ሰኔ 26 2014 ሐረር ከተማ በጨለንቆ አዳራሽ ይመረቃል። የዛ ሰው ይበለን። Horaa bulaa። መጽሐፉን ለመጻፍ 2 ዓመት አካባቢ ነው የፈጀብኝ። ምክንያቱም በውስጥ ያለውን ነገር እየሰበሰብኩ ዝም ብዬ normally መጽሐፍ ለመጻፍ ሳይሆን በውስጤ የነበረውን ነገር ለማውጣት ነበር ስጽፍ የነበረውና ከዛ ይሄ ነገር ወደ መጽሐፍ መቀየር እንዳለበት ውስጤ አመነና ከዛ ጻፍኩኝ። ከተጽፎ ወደ 8 ዓመት ነው የተቀመጠው። የኢኮኖሚ ጉዳይም አለ። ከዛ በኋላ ነው እንግዲህ 2020 ላይ እንደገና ይህን መጽሐፍ ለማሳተም የተነሳሁት ማለት ነው፣ ባገኘሁት አጋጣሚ ማለት ነው። Normally እኔ ለቋንቋ ፍቅር አለኝ። ቋንቋ እወዳለሁ። ማንኛውም ቋንቋ፣ አሁን የሀገራችን ቋንቋ በተለይ አሁን ትግርኛ እሞክራለሁ፣ ሶማልኛ እሞክራለሁ። ምክንያቱም ጓደኞች ነበሩኝ፣ አሁን ትግርኛ ተናጋሪዎች ነበሩኝና ከጓደኞቼ ጋር፣ ከማንኛውም ሰው ቋንቋ ከሚናገር ሰው ጋር ስገናኝ እኔ የማስበው ቋንቋ መልመድ ነው እና ትኩረት አደርጋለሁ ቋንቋ ላይ፣ አማርኛ ላይም እንደዛው ትኩረት አደርጋለሁ። አሁን ለምሳሌ አሁን application የሚለውን ቃል መተግበሪያ ብለው መተርጎማቸውን በጣም እቃወማለሁ። Direct ነው የተወሰደው እንጂ ይሄ ነገር ምንድን ነው የሚገልጸው የሚለውን ነገር አስበው አይደለም። እንደዚህ አይነት ነገሮች አሉና ለምሳሌ አሁን black market ን ድብቅ ገበያ ወይም ጥቁር ገበያ ብለው የሚተረጉሙ ሰዎች አሉ። ህገወጥ ገበያ ብሎ ማለፍ እየተቻለ ማለት ነው። እንደዚህ አይነት ነገሮችን እና እቃወማለሁና ወደ አፋን ኦሮሞ ስመጣ የፊደል ግድፈት በጣም በብዛት ይታያል። ብዙ ሰዎች አሁን ABCD ን ስለሚያነቡ፣ መጻፍ ስለሚችሉ ብቻ ከዛ ተነስተው ይሄን ነገር ለመጻፍ ይሞክራሉና በጣም ብዙ ስህተት ይፈጠራል። ይሄን ነገር ለማስቀረት ነው እንግዲህ እኔ የተነሳሁትና የሀገራችን ስነ ጽሁፍ ጥሩ ደረጃ ላይ ደርሷል ማለት እችላለሁ። ግን የሀገራችን ሕዝብ አብዛኛው ከማንበብ በላይ ማውራትን ይወዳል። ከማድመጥ በፊት ማውራት ያስቀድማል። ይሄ ደግሞ ስነ ጽሁፉን ወደ ኋላ ያስቀራል ብዬ አስባለሁ። እንደዚህ አይነት ችግሮች አሉ እንጂ በፊት ከነበረው አንጻር ስናይ ትልቅ ለውጥ አለ። ግን አሁን አንባቢ በዝቶ ጸሐፊ ወይም ደራሲ ከቀነሰም አደጋ ነው እና ይሄ ነገር መመጣጠን አለበት ብዬ አስባለሁ። Normally አሁን የተቃጠለ ውሃ ማለት የማይመስል ነገር፣ የማይሆን ነገር አይነት ነው እና normally የተፈለገውም እንደዛ ነው። እዛ ውስጥ የነበረው ታሪክ፣ እዛ ውስጥ የነበረው ሁኔታ ነው ያ ነገር የዋናው character ይሄን ቃል መርጦ የተጠቀመበት ነው እና ለምን እንደተጠቀመ ለማወቅ ደግሞ መጽሐፉን ማንበብ ግድ ይላል ማለት ነው። ከነገርኩሽ መጽሐፉን በሙሉ በአንድ የነገርኩሽ ማለት ነው። Normally ይህን ነገር ለማሳተም ስነሳ በሶስት ቋንቋ ለማዘጋጀት ነበር ያሰብኩት። እንደውም ከአንድ ዩኒቨርሲቲ ምሁር ጋር ወደ እንግሊዝኛ እንዲተረጎም ተነጋግረን ነበርና እኔ የአማርኛውን ስራ ሰርቼ ወደ እንግሊዝኛ እንዲተረጎም ማለት ነው። ሳይመረቅ መቆየቱ፣ ሳይሸጥ መቆየቱ ደግሞ ይሄን ነገር ወደ ኋላ ጎትቶታልና ወደፊት እንግዲህ የአላህ ፈቃድ ከሆነ ይሳካል ብዬ አምናለሁ። Normally የመጀመሪያ መጽሐፌ ነው ይሄ። በጽሁፍ ደረጃ ብዙ ብዙ ያልታተሙ ጽሁፎች አሉኝ። ልብ ወለድ ብቻ አይደለም፣ አሁን ፊልምም ነበረኝ ተቀርጾ editing ላይ ቆመ ማለት ነው። እንደዚህ አይነት ጽሁፎች አሉኝና በመጽሐፍ ደረጃ ይሄ መጀመሪያ። በመጨረሻ የናሁ ቴሌቪዥን ባልደረባዎች ከልብ ነው የማመሰግናችሁ። መጽሐፌን ለማስመረቅ ከኔ ጋር ከጎኔ ቆማችሁ ፕሮግራሙን በማድመቃችሁ ከልብ ነው የማመሰግነው እና የሀገራችን ወጣቶች የሀገር ፍቅር ይኑሯችሁ። የሀገር ፍቅር አንዳንድ ብዙ ሰዎች አሁን መንግስት እንደዚህ ያደረገን ምናምን፣ መንግስት ማለት እኮ ህዝብ ነው፣ የህዝብ አካል ነው፣ አንድ group ነው እኔ እንደማምነው ማለት ነው። አመለካከት ነው፣ የአመለካከት ችግር ነው እና ያለው ያ የአመለካከት ችግር መቀረፍ የሚችለው ሰው የሆነን ነገር መቀየር ከፈለገ ራሱ መቀየር አለበት። ስለዚህ ራሳችንን መቀየር አለብን። ምክንያቱም አንድ ግለሰብ ከተቀየረ ህዝብ ይቀየራል። ከራስ መጀመር ስላለብን ራሳችንን እንቀይር፣ የሀገር ፍቅር ይኑረን፣ ሀገራችንን ለመቀየር እኛ እንቀየር ማለት እወዳለሁ። አመሰግናለሁ።
ስሜ ሞኔት ገመቹ እባላለሁ። የመጣሁት Bishaan Gubate or ደግሞ የተቃጠለ ውሃ ሚል መጽሐፍ የጋዜጠኛ መሐመድ ሲራጅን ለማስመረቅ ነው የመጣሁት። የሰማሁት በ social media promotion ሲደረግ ነው እና እኔም በራሴ ፌስቡክ ገጽ promote አድርጌለት ነበረ። ሰው ማለት መሐመድ ሲራጅን ስለማውቀው ማለት ነው። በብዙ ስራዎቹ አውቀዋለሁ እና ለዛ በጣም ጠንካራና ትልቅ ሰው ነው። ለዛ ነው የመጣሁት። እንደዚህ አይነት መጽሐፎች ለኢንዱስትሪም ሆነ አሁን ይሄኛው ኦሮምኛ ነው እና መጽሐፉ ለኦሮሞ ባህል በጣም ኦሮሞ ባህልና ለኦሮሞ ለአፋን ኦሮሞ እድገት በጣም ትልቅ አስተዋጽኦ አለው። እንዴት ስትይ እሱን የማውቀው እኔ በ social media ነው። Social media ላይ ደግሞ ስራዎቹ የአፋን ኦሮሞ ቃላት ማለት አሁን ለምሳሌ social media ላይ ስንጽፋቸው ብዙ error ኦች ይኖራሉ። ያሁን ወጣት ይሄን ያህል የአፋን ኦሮሞ word ኦችን ጠብቆ አይጽፍም እና እሱ ግን እያንዳንዷን error ኦችን እየጠበቀ የእኛን ስህተቶችን እያረመልን ነው የምናውቀው social media ላይ። እና እኔ በጣም social media ላይ የአፋን ኦሮሞ word ኦችን ስጽፍ እሳሳት ነበር እና ብዙ ቁቤዎችን miss አደርጋቸው ነበረ። ግን ከእሱ ጋር social media ላይ ከተዋወቅኩ ጊዜ ጀምሮ በጣም ብዙ error ኦችን አስተካክዬ ያለው እና ብዙ ሰውንም ሲያርም እና ከስህተታቸው ሲያርማቸው አይቻለሁኝ። በብዙ ዘርፎች ነው የማውቀው። እሱ ከዚህ በፊት ሳታቫው የሚል ኢቲቪ ላይ ፕሮግራም ነበረውና እዛ ላይ ይሰራ ነበረ። ኦኤምኤን ላይ ራሱ በብዙ ፕሮግራሞች ይሰራ ነበረ። አሁን ደግሞ መጀመሪያ የኦኤምኤን ጋዜጠኛ ነበረና አሁን ደግሞ ኦቢኤን ውስጥ ነው እየሰራ ያለው። አሁን ደግሞ ብዙ መጽሐፎችን ከዚህ በፊት አስመርቀዋል ተብሏል። እኔ ግን እድሉን አላገኘውም። እነዛ መጽሐፎችም አላገኘዋቸውም፣ እዚህ አልነበርኩም። አሁን ደግሞ Bishaan Gubate ወይም ደግሞ የተቃጠለ ውሃ የሚል መጽሐፍ እያስመረቀ ይገኛል። እውነት ለመናገር እኔ Bishaan Gubate የሚል እንትን በጣም ከባድ ርዕስ ነው እና ውሃ እንዴት ይቃጠላል የሚል እንትኖች ሀሳቦች ሰው እያነሳ ነው። አሁን ቅድም live ገብቼ ነበር እና ውሃ እንዴት ይቃጠላል ነው ብዙ comment ኦች የነበሩት። እና መጽሐፉን በእርግጥ አላነበብኩትም፣ ገና ገዝቼ ነው የማነበው። እና በጣም ብዙ ሰው suspense ሆኖ እየጠበቀው ነው። መጽሐፉም ምንድን ነው፣ እንዴት ነው ውሃ የሚቃጠለው የምለው ያ ጥያቄ እኔም ውስጥም አለ። ማለቴ በጣም suspense ሆኜ ነው እየጠበቅኩ ያለሁት እና እንግዲህ አብረን የምናየው ይሆናል እና አሪፍ ነገር አስተማሪ ነገር ይሆናል ብዬ አስባለሁኝ። ቅድም እንደነገርኩሽ በ social media influencer ነው እና እሱ ብዙ ወጣቶችን ከስህተታቸው ወደ የአፋን ኦሮሞ እንትኖችን ባህላቸውንና እንትናቸውን ጠብቆ እንዲጽፉ ከዛም ከዛም ያለፈ ብዙ ትምህርቶችን ሲያስተምር ቆይተዋል። እና በዚህ መጽሐፍ ውስጥም ደግሞ በጣም አስተማሪና ጠቃሚ ወጣቶችንም አልፎ ብዙ ማህበረሰብ የሚጠቅም ነገር ጽፏል ብዬ አስባለሁ። እና ወጣቶች እሱ የኛ ታላቅ እንደመሆኑ አንጻር ከሱ ብዙ ነገር መማር ትችላላችሁ። ብዙ መጽሐፍቶችን አስተማሪና ከህብረተሰቡ የህብረተሰቡን አኗኗርና ከጊዜ ጋር የተያያዘ፣ ከአሁኑ ጊዜ ጋር የተያያዘ ብዙ አስተማሪ ነገሮችን ትማሩበታላችሁ ብዬ አስባለሁ። ማለት የምፈልገው እኔ ለኦሮሞ ወጣቶች በጣም የአፋን ኦሮሞ መጽሐፍቶች ይታተማሉ፣ ይመረቃሉ። እንዲሁም ደግሞ በ art በኩል ብዙ አሁን እዚህ ሁለት ፕሮግራም ነው እየተካሄደ ያለው፣ ሁለት አዳራሽ ነው ያለው። አንደኛው አዳራሽ ውስጥ መጽሐፍ ነው እየተመረቀ ያለው፣ አንደኛ አዳራሽ ውስጥ ደግሞ art ነው፣ የ art ፕሮግራም ነው እየተካሄደ ያለው። እና አሁን አሁን ነው የአፋን ኦሮሞ መጽሐፍቶችና art ኦች እየታተሙም የፕሮግራሙ እየተካሄደ የመጣውና እንደዚህ አይነት ፕሮግራሞች ላይ በጣም መሳተፍ አለባችሁና የአፋን ኦሮሞ art ን ማሳደግ አለብን። አሁን እያደገ እና እየታየ ነው እና ከዚህ በላይ more ደግሞ እኛ ወጣቶች ልንሰራበት ይገባል። መስራትም ደግሞ እንችላለን እላለሁ። አመሰግናለሁ።
ዳሀብ ጣሂር እባላለሁ። የመጣሁት ከአዳማ ነው። ይሄንን የመጽሐፍ ምረቃ ለመታደም ነው የመጣሁት እና መጽሐፉ በጣም የሚያጓጓ ነው። ከርዕሱም ተነስተን ስናየው Bishaan Gubate ነው የሚለው እና ልክ promotion ኑ ላይ ምናምን ራሱ ተፖስቶ ስናይ Bishaan Gubate በቃ ጥያቄ ይፈጥርብሻል። ምን አይነት መጽሐፍ ነው? ምንድን ነው? እንዴት Bishaan Gubate ማለት በአማርኛ የተቃጠለ ውሃ ማለት ነው። እንዴት ውሃ ይቃጠላል ምናምን ብለሽ ታስቢያለሽ። እና ያው መሐመድ ሲራጅ ብዙ ፕሮግራሞች ላይ እናውቀዋለን። ሳታባኦ ላይ ነበረ፣ ኦኤምኤን ላይም ብዙ ፕሮግራሞች ላይ እናውቀዋለን። በጣም ለኦሮሞ art ን በጋዜጠኝነትም ቢሆን በስነ ጽሁፍም ብዙ ነገር የሰራ ሰው ነው እና መጽሐፉን ልንታደም መጥተናል። የምረቃውን በአሪፍ ሁኔታ ነው እየሄደ ያለው። እንግዲህ Bishaan Gubate ምን እንደሆነ መጽሐፉን አንብበን እናየዋለን። መሐመድን ማውቀው ቲቪ ላይ ነው፣ ኦኤምኤን ላይ፣ ሳታባው ላይ ቅድም እንዳልኩሽ እንደዛ ነው ማውቀው።
ጥሩ ጋዜጠኛም ነው እና ይሄ መጽሐፍ ሲታተም ደግሞ መጽሐፉ በጣም ብዙ ጥቅም አለው ለኦሮምኛ ቋንቋ፣ በ art ኡ በኩል በጣም እንትን ይላል። እና በሌላ ደግሞ የሆነ challenge ተጀምሯል ፌስቡክ ላይ እና ብዙ ወጣቶች እንሳሳታለን ስንጽፍ፣ ቁቤውን በደንብ አናስተካክልም እና ቁቤውን እንዴት ማስተካከል እንዳለብን እያረመን ነው የሚገኘው። እሱ ነገር በጣም ደስ ይላል። ትማሪያለሽ፣ ታስተካክያለሽ እና ከዛ በኋላ በጣም ጠንቃቃ ሆነናል ስንጽፍ፣ መሐመድ ሲራጅ ምን ይለናል የሚለውን እያሰብን እና ቁቤ ላይ በጣም እየሰራ ነው። በጣም አሪፍ ነገር ነው እየሰራ ያለው። መጽሐፉም በጣም አሪፍ ይመስላል። አንብበን እናየዋለን። እንግዲህ ለወጣቶች በጣም አሪፍ ነገር ያስተምራል። አንደኛ በቁቤ ዙሪያ ራሱ ብትይ ወጣቶች ያው እኔን ጨምሮ ስንጽፍ careless ነን፣ ዝም ብለን ነው የምንጽፈው። ቁቤ ደግሞ በደንብ ተስተካክሎ ነው መጻፍ ያለበት እንትኑን ጠብቆ እና እሱን እሱን እያረመ ነው። ወጣቱን በጣም ጠንቃቃ አድርጎታል። ያው መጽሐፉንም አንብበን እንጠቀምበታለን ብዬ አስባለሁ። መጨረሻ ላይ ማለት የምፈልገው የኦሮምኛ መጽሐፎች በጣም እየታተሙ ነው ያሉት፣ በጣም እየተመረቁ ነው ያሉት። ገዝተን እናንብብ፣ art ኣችንን እናሳድግ ነው የምለው።
ለሊሳ ሸምሸዲን ይባላለሁ። የመሐመድ ሲራጅ ቅርብ ጓደኛ ነኝ። ለዛ እንደዛ መጽሐፉ ማለት Bishaan Gubate ነው title ኡ በአፋን ኦሮሞ፣ በአማርኛ የተቃጠለ ውሃ ማለት ነው። እሱ ደግሞ ውሃ አይቃጠልም፣ ግን በጉጉት እንድታነብና ሌላ ብዙ ነገሮች ውስጥ ስላሉ ይሄ ደግሞ እንደ ማለት fiction ነው። Fiction ማለት አንድ ሰው እንዴት ብዙ ውጣ ውረዶች አለው። ለምሳሌ እንደኛ ሀገር ኢትዮጵያ ውስጥ፣ ሌላ ደግሞ አፍሪካ ውስጥ ብዙ የኢኮኖሚ ችግር፣ ሌላም ፖለቲካም ብዙ ችግሮች አሉ። ይሄ ደግሞ መጽሐፍ ስታነብ ከምስራቅ ከድሬዳዋ ተነስቶ ልጅ ሆኜ ማለት መሐመድ አይደለም ሌላ fiction ኑ ማለት ነው አንባቢ ከዛ ተነስቶ ሁሉም ኦሮሚያ እስከዚህ አዲስ አበባ ትልቁ ፊንፊኔ ይባላል በአፋን ኦሮሞ እዚህ ሁሉም ያዳርሳል። ስለዚህ ብዙ ነገር ውስጥ ያሉ ማለት fiction ኑ እንዴት ውጣ ውረዶች ውስጥ አልፎ ብዙ ስኬት ላይ እንደሚደረስ ትዕግስት፣ patience የሚባለው ብዙ ትዕግስት የሚያስፈልግ እንደዚህ አይነት ነገሮች ውስጥ ነው። እንደ ፈረንጆች "Patience is bitter but result is sweet" እንደሚሉ ያ ብዙ ነገሮች ውስጥ አሉ። እኔ እንዳነበብኩ ማለት ነው። እንደዚህ አስተባባሪዎች ከሳምንት ወይም ከ2 ዓመት ወደ 2 ዓመት ሊጠጋ ነው፣ 2 ዓመት ሊሞላ ነው፣ ሊገባ ነው። I think ያን ጊዜ ሊመረቅ ነበረ። በብዙ ችግር ምክንያት ያው ሀገሪቱም ጦርነት ብዙ ነገር ነበረና በዛ delay ተደረገና ዛሬው ለዚህ ፍሬ በቅተዋል። ስለዚህ እኛ እንደ አስተባባሪ ሆነን ከዚህ እስከ አዳማና እዚህ አዲስ አበባ ውስጥ ያለው ሁሉ ያስተባበርን እያስተባበርን ስለዚህ ተባባሪዎች ነን ማለት ነው። መሐመድ ማለት ለብዙ ሰው አርአያ የሚሆን፣ ለምሳሌ መሐመድ ልክ መሐመድ ማወቅ ይፈልጋል። ለምሳሌ መጽሐፉን ከማንበብ በፊት መሐመድ ማለት ለምሳሌ እሱ አንድ አባባል አለ። የኔ time እና የሰዎች time የሚጠቀሙ ይለያል ይላል። ጊዜው ለምሳሌ እሱ ጊዜው 9 ሰዓት ነው ካለ 9 ሰዓት ነው የሚያውቀው። 8 ሰዓት 59 የሚል ወይም ደግሞ 8 ሰዓት ሲሆን ፕሮግራሙ 7 ሰዓት 59 የሚል እሱ 8 ሰዓት ፕሮግራሙ የሚጀመርበት time ያከብራል ማለት ነው። እሱ time አክባሪ ነው። Plus ትዕግስት ያለው፣ ብዙ ትዕግስት ያለው፣ ቅድም እንዳልኩሽ ከብዙ መራራ ህይወት ጣፋጭ ነገር ይኖራል እንደተባለው እሱ ይሄ ሁሉም ውስጥ ነው ያለፈው። ስለዚህ ለሁሉም ሰው አርአያ የሚሆን፣ ሙያን የሚያከብር፣ ጊዜን እንደዛው የሚያከብር፣ ሰውን የሚያከብር። ስለዚህ መሐመድ ማለት እኔ ቃላት የለኝም የሚገልጽ። ለማህበረሰብ ለጥቅም ለምሳሌ እንደ እኛ ወጣቶች፣ እኛ ሀገር ብዙ ወጣቶች አሉ። የወጣቶች ብዛት ከማንም የሚታወቅ ነው። አንድ patience ትዕግስት ያስተምራል። ብዙ ትዕግስት ማለት አንድ ነገር አይተህ challenge አለ ማለት ሂደት ውስጥ ብዙ challenge ኦች አሉ። ያን challenge ደግሞ እንዴት ማለፍ እንደሚችል በትዕግስት ያን ያስተምራል። እንደዚህ አይነት መጽሐፎች ለህብረተሰብ ጠቃሚ ነው ብዬ እኔ ማለት የምፈልጉ የመሐመድ መጽሐፍ ዛሬ አይደለም የሚመረቁ፣ ቆይቷል። እንደ ከወጣ ቆይቷል። ወደ አመት ሊጠጋ ነው። ግን ይሄ ዛሬ እዚህ መደረሱ እኔ ፈጣሪን አመሰግናለሁ። ከዛ ቀጥሎ መሐመዱም ደግሞ በርታ፣ ሌላም መጽሐፍ እንጠብቃለን። ብዙ ነገር ከአንተ እንማራለን። ሌሎቹም ደግሞ ከሱ ተምሮ ብዙ እንደዚህ አይነቶች አሉ። እንደዚህ እንዲቀጥሉ እኔ አደራ ማለት እፈልጋለሁ።
ሰጳሎ ከዲር ነኝ። መጽሐፉ ከስሙ ራሱ ስንነሳ በጣም ደስ የሚል ነው። የተቆላ ውሃ፣ Bishaan Gubate ማለት ውሃ ቆልተሽ ታውቃለሽ? ወይም ደግሞ ውሃን አቃጥለሽ ታውቃለሽ? አይቃጥልም፣ እሳቱን ስለሚያጠፋ ማለት ነው። ግን መሐመድ ሲራጅ ውሃውን አቃጥሎታል። ይሄ ማለት ብልሃት ነው። ብልሃት ብቻ ሳይሆን አንድ ሰው የመጻፍ ወይም ደግሞ የመድረስ የድርሰት የመጻፍ ክህሎት አለው ማለት አንዱ ከስሙ ይነሳል። ከስሙ እንደምናየው ደግሞ ውስጡን ስናየው በጣም ደስ የሚል ነው። ደስ የሚል ብቻ ሳይሆን ይህ መጽሐፍ specially depend የሆነው ወይም ደግሞ ትኩረቱን ያደረገው ወደ ምስራቅ ኦሮሚያ ነው፣ ማለት ወደ ሀረርጌው ነው፣ እዛ ተወልዶ ስላደገ ማለት ነው። ስለዚህ እዛ ውስጥ ያለው ስለ ምንድን ነው አኗኗር፣ ስለ culture ባህል ማለት ነው። ስለ ባህል፣ እንደዛው ደግሞ ስለ አፋን ኦሮሞ ቃላቶች ማለት አሁን የምናወራው አፋን ኦሮሞ ትንሽ simplified የሆነ ነው። ድሮ የነበረ ወይም ደግሞ ሀዳር ነው የምንለው። ማለት በአፋን ኦሮሞ ሀዳር ማለት ማሽላውን ለምሳሌ በጉድጓድ ጨምረሽ ወይም ደግሞ በጎተራ አስቀምጠሽ 2 ወይም ደግሞ 3 ዓመት ከሆነ በኋላ መብላት እንደማለት ነው። ስለዚህ መጽሐፉ ሀዳር ነው። በቃ በጣም የተሰራበት የታሰበበት በጣም ደስ የሚል መጽሐፍ ነው። መጀመሪያ መሐመድ ድሮ ነው የማውቀው፣ ቲቪ ላይ ሆኖ ማለት ነው። በዛን ጊዜ እኔ ባህልና ቱሪዝም እየሰራው ነበር ወረዳ ላይ ማለት ነው። ስለዚህ ፕሮግራሞቹን እያቀረበ ነበር። በነገራችን ላይ ደግሞ እኔም እጽፋለሁ፣ ግጥሞችን እጽፋለሁ፣ ምንድነው ልቦለድ እጽፋለሁ። በዛ ላይ ደግሞ history ዎችን እጽፋለሁ። ሆኖም ደግሞ እሱ ይከታተል ነበር ሚዲያ ላይ ሆኖ ማለት ነው። እና ከዛ በኋላ እኔ ተሰድጄ ነበር ኬንያ የሄድኩት። ከዛ በኋላ ስመለስ እሱን ኦኤምኤን ያገኘሁት በአካል ማለት ነው። ኦኤምኤን ያገኘሁት። ከዛ በኋላ ብዙ እንመካከራለን። ምንድን ነው ማድረግ ያለብን? ምንድን ነው ለወደፊቱ? በነገራችን ላይ መሐመድ ለራሱ የሚያስብ ሰው አይነት አይደለም። እዛ ላይ እንደገለጽኩት ማለት ነው። መሐመድ ማለት ጋዜጠኝነትና መጽሐፍን ወይም ደግሞ መጽሐፍ እንደሚወዳት ሴት ነው የሚያየው። ማለት የምወዳትን አንድ ሰው፣ አንድ ወንድ ማለት ነው፣ የምወዳትን ሴት እሷ ምን ሰጠችኝ አይደለም፣ እኔ ለእሷ ምን አረኩ ነው እምለው ማለት ነው። ስለዚህ እንደዚህ አይነት ነው የሚያስበው እና ለ journalism እና ለ literature በጣም ፍቅር አለው። ፍቅሩን ብቻ ሳይሆን ደግሞ ሰለቸኝ ደከመኝ አይልም። ያንን የሚፈልገውን ነገር በእጁ እስከሚያስገባ ድረስ ማለት ነው። ስለዚህ እንደዛ አይነት ሰው ነው። ትውውቃችን ደግሞ ያው እንደ ጓደኝነት ነው። ብዙ እንመካከራለን። ብዙ ደስ የሚል ሰው አይነት ነው። አንደኛ ሰው መብዛቱ ብቻ አይደለም። ሰው መብዛቱ፣ ሰው በዝቷል ማለት ሰው ስለበዛ ብቻ አይደለም። ግን influentiality ያለው ሰው ማለት የሆነ እንትን ማድረግ የሚችለው፣ ተጽዕኖ መፍጠር የሚችል ሰው መፈጠሩ፣ በዛ ላይ ህብረተሰቡ ውስጥ እንዲህ አይነት ሰዎች መስፋፋቱ ለህብረተሰቡም እንደ ኮሌጅ ነው ማለት፣ especially ለወጣቶች፣ ለሚመጣው ትውልድ፣ እንደዛው ደግሞ ለአዛውንቶች። አሁን መጽሐፉ ውስጥ ስለ አዛውንቶቹ ማንበብ ብቻ ከቻሉ ራሳቸውን እዛ ውስጥ ያገኛሉ። የሚመጣው ትውልድ ራሱን እዛ ውስጥ ያገኛል። አሁን ያለው ህብረተሰብ እዛ ውስጥ ራሱን ያገኛል። ስለዚህ እንደዚህ አይነት ሰዎች መብዛቱ ለህብረተሰቡም፣ ለስነ ጽሁፍም፣ እንደዛው ደግሞ ለወደፊት እጣችንም በጣም አስፈላጊ ነው ብዬ ነው የማስብ። እናመሰግናለን። Thank you።
በተለይ በተለይ እንደ ናሁ ሚዲያ አመሰግናችኋለሁ። ሀገርን መገንባት እንደዚህ ነው። አንድ መሆን እንደዚህ ነው። Bishaan Gubate ማለት የተቃጠለ ውሃ ወይ ያረረ ውሃ እንደማለት ነው ትርጓሜው። እንዲሁ በስሱ ስንናገረው ቅድም ስናገር የነበረው ሀገራችንን ተባብረን አንድ እናደርጋለን። አማርኛን ማሳደግ ውስጥ ደግሞ ኦሮሞዎች ትልቅ አስተዋጽኦ አለን፣ እኔን ጨምሮ እየተኮላተፍኩ ማለቴ ነው ነበር ያልኩት። እንኳን ደህና መጣችሁ። እናመሰግናለን። ብዙዎቻችሁ በእርግጠኝነት አፋን ኦሮሞ ስለምትናገሩ ነው የመጣችሁት። ግን ጥቂት ለአፋን ኦሮሞ ከመጣ ጀግና ነው፣ አጨብጭቡለት። አንድነትን ለውሸት አይደለም አንድነት የሚፈለገው። አንድነት ማለት አንድ አይነትነት ማለት አይደለም። ጠቅላዩ ያሉት በትክክል ሁሌም ማስታውሰው ነው። የሚገርመኝ አባባል ነው። እዛው አዳራሽ ነበርኩኝ። አንድነት ማለት አንድ አይነትነት ማለት አይደለም። ትክክል ነው። አንድነት ማለት አንድነት ነው እንጂ አንድ አይነትነት ማለት አይደለም። ናሆች አንድነት ነው የፈለጋችሁት እንጂ አንድ አይነትነትን አይደለምና እናመሰግናችኋለን። ሌሎቻችሁም አፋን ኦሮሞ የማታስተላልፉ ግዴታ የለባችሁም። ሀገርን መገንባት ግን እንደዚህ ነው። Thank you so much.